እዚህ ጋር ስሙልኝ። ቤት የተከራየችው ራሷ፣ ይኸውልህ፣ እሱ ያለው ቤቱን የተከራየውላት እኔ ነኝ፣ እኔ ነኝ ተከራይቼ ያመጣኋት። የእሱ ደግሞ የወንድም ልጅ ነው፣ የወንድማማች ልጆች ናቸው። እሱ ደግሞ ይኸው ምንም ነገር በዚህ የለም። ትዳር እንዳለው ደግሞ ትሰማላችሁ። እያንዳንዱ ነገር የሚለው ጠርጥሮት ማለት ነው። በምንድን ነው የሚጠረጥረው? መቼም እንግዳ ሲመጣ ቤታችን፣ እኔ አሁን ለምሳሌ፣ ይቅርታ፣ ቆይ ይቅርታ፣ እኔ ቤት ላይ አሁን ለምሳሌ የሚስቴ ቤተሰቦች ቢመጡ ምንም አይመስለኝም። ፈጣሪ ምስክሬ። እንዴት ነው የሚስት ቤተሰብ ሊከፋን የሚችለው? እንዴት ነው የሚከፋ? የሚስት ቤተሰብ ሲመጣ ተቀብለን ነው የምናስተናግደው። ማናችንም የባል ቤተሰብ ይምጣ፣ የሚስት ቤተሰብ ይምጣ፣ ምንድን ነው የምናደርገው? ተቀብለን ማስተናገድ ነው። እንዴት ነው የሚጠረጠረው? ምን አይነት ዘመን ላይ ነው ያለ ነው? ምን አይነት ስሙ እንግዲህ ራሷን የመጣችው፣ ወደ አዲስ አበባ የመጣችው ራሷ ቤት የተከራየችው።
የተሞከረው አሁን እሷ ተከራይታ የገባችበት ቤት ውስጥ እኔ ቦሌ ቡልቡላ ቤት ተከራይቼ እኔ ጋር ኑሬ ዕቃ አሟልቼ ምናምን የሚል ነው። ይሄ ደግሞ ትክክል አይደለም። ከመጀመሪያ ጀምሮም እውነታውን እናውቃለን። ይሄ እውነት አይደለም። አንተም ቄሱም አግዛችኋት ነው እዚህ ጋር የደረሰችው እቺ ልጅ። እዛ እንትን ሳይልክልኝ ሲቀር
ይኸውልሽ ምህረት፣ ይሄ ሰውዬ እኮ ልጅቷ አልመጣ እኮ ለቅሶ እኔ ቤት ነው ቁጭ ብሎ እርሙን ያወጣ፣ ሀዘኑን ያወጣ አይደለ?
ትክክል።
እኔ ጋር ሀዘኑን ካወጣ ህሊና ቢኖረው እኮ ወንድሜ ጋር ሀዘኔን አስተዛዝኖኛል፣ ቤት ነው ሀዘኔን ያወጣሁት ጠይቆታል እኮ ጋዜጠኛው እኮ እርምህን ለምን አላወጣህም ቢያንስ ያኔ ምክንያት ተዘግቶ ነበረ ብሎ ምክንያት አቀረበ። ግን ከተከፈተ በኋላ ሴት ልጅ መቃብር ለምን ሄዳ አታመጣም ብሎ ጋዜጣው እኮ የሚገርም ጥያቄ ነው የጠየቀው። እኔ ተከታትዬዋለሁ ማለት ነው። እና በጣም ነግሮታል። ለማጠልሸት አይመስልም ወይ? አዎ ይመስላል። ለምን እኔም አሁን እንግዲህ የእሱ ታናሽ ወንድሙ እንደኔ ደግሞ ያው የአጎቴ ልጅ ማለት ነው። ለምን አትሸሻቸው እጅን ለምን አታነሳ የሚል ነው በስልክ እኔ ጋር የሚደወልልኝ። እዚህ ጋር እኔ ሰው ከረዳኝ ሰው ካስጠጋኝ እንግዲህ ያው እንደዚህ አይነት ሰው ነው የሚጠጋኝ።
አዎ፣ ያንተ ጣልቃ ገብነት እኔ በተረዳሁት መልኩ አንደኛ ከባህር ዳር በተቸገረችበት ጊዜ ምንም ነገር የለኝም ብላ ስትደውልልህ ያለህን ነገር እንደሰጠሃት አንድ እሱ ነው። ስትጠይቅ ስትደውልልህ ትረዳት ነበር። ሁለተኛ ደግሞ እሷ እዚህ ተከራይታ የምትኖርበት ቤት ውስጥ በግፊት ነው የመጣው። እሷ አልፈለገችም። ሆቴል እደር እዚህ አትግባ ያለችውን ራሱ ቆራርጦ ያቀረበበት መንገድ ትክክል አይደለም። አብረው እየኖሩ ባለትዳሮች አይደለም ሆቴል እንዲያድር ያደረገችው። አብሮ አይኖርም። ያለችበት ቤት ነው መጥቶ ልኑር ብሎ እንትን ያለው።
ያለችበት ቤት።
Even የሚገርምሽ ምህረት ቢያንስ almost 3 አመት ምናምን ይሆነዋል ዘምዬ እኔ ሰውዬ ይቅርብኝ አልፈልገውም ብላ እኔ ከነገረችኝ ማለት ነው። ግን እኔ ከአፌ አውጥቼው አላውቅም። አሁን ለመጀመሪያ ጊዜ ላንቺ ልንገርሽ ማለት ነው። ግድ የለሽም አንድ ቀን ይስተካከል ይሆናል ነው የምላትና ግን እሱ በጣም የሚገርምሽ ትልቅ ጠላቱ እኔ ነኝ። እሱ ነው ትዳሬን የበጠበጠኝ ነው የሚለው። እንግዲህ እኔ ግን ትዳሩ እንዲስተካከል እንዲረዳት እንዲያግዛት ተናገረ። ባለፈ 5,000 ልኬላታለሁ ደልዬ ነው ያለው። 5,000ም ደልዬ ያለው እኔ ነኝ የሰጠሁት። እንግዲህ አስበሽዋል።
አዎ አይቼዋለሁ። የባንክ statement ኡን በሙሉ አውጥተን አይተነዋል።
5,000 የሰጠው
አውርቶ ሚዲያ ላይ 5,000 ደልለን ላክ ላክ ብሎኛል አለ። ተከታትለሽ ነበረ?
በደንብ አይቼዋለሁኝ። የባንክ statement ኡንም አውጥቼ እውነት ነው ውሸት ነው የሚለውን አይቼዋለሁ። አሁን አዲስ አበባ ከመጣ ፍርድ ቤት ክስ አቅርቧል፣ መጥሪያ ሰጥቷታል። ከዛ በፊት በሳምንት ውስጥ በ3 ቀን ልዩነት ሁለት ጊዜ ገንዘብ አስገብቷል። እምልህ ዳኛውም ሕፃን ልጅ አይደለም። ገንዘብ ረዳው ስትል የረዳህባቸውን አመታቶችና ወራቶች በትክክል ቆጥሮ ያያቸዋል።
በትክክል።
ይሄ መጨረሻ last minute ላይ ሁለት ሶስት receipt እጄ ላይ እንዲኖር ለማድረግ የተሞከረበት ነገር የቃቃ ጨዋታ ነው የሚሆነው። ሌላው አንተ ቤት መጥታ ያደረችበት መንገድ እኔ የገባኝ ምን መሰለህ፣ በግፊት እዚህ እየኖርኩ ነው ብሎ እሱ እሷ ቤት ለመግባት ባደረገበት እንትን ይኸው ድምፅ ቀርጫለሁ፣ አብረን እንደምንኖር ማስረጃ ይዣለሁ፣ ስልክ ስታወሪ ይሄን ማስረጃ ይዣለሁ፣ አብረን ነን ማለት እችላለሁ በሚሉት እንትኖች ውስጥ ቀን ቀን እዛች ቤት እየዋለች ከዛ ሲመሽ ስላልፈለገች ትዳሩንም ስላልፈለገች መጥታ አንተ ቤት እንደምታድር ነው እኔ የገባኝ።
እንትን እኮ ነው ምህረት፣ እዚህ ጋር እኮ አሁን ብታድርም እኮ ሚስቱ ነች፣ ችግር አልነበረውም እኮ። አሁን እኮ እሱ ጋር አሁን ብልግና ነው እንጂ ሴትዮዋን ተጎድታለች። በሰዓቱ በሀዘኗ ሰዓት አጠገቧ አልነበረም፣ አልሄደም፣ አላጽናናትም።
ለእሷ እኔ እነሱ አያስተዳድሩኝም አላስተዳድራቸውም። እኔ ፈጣሪ ያለልኝ ነው የምሆነው።
ትክክል።
እኔ ያው ነኝ ለእሷ ትናንትናም ያው ነኝ፣ ዛሬም ያው ነኝ። ባለፈው የሆነ ነገር ተበላሽታ እንዲያውም እኔ ጋር ተበሳጨችብኝና ከመሰለሽ ችግር የለውም አበጄ ስላት መልሳ ደግሞ ይቅርታ ተሳስቼ ነው አለችኝ። ገብቶሻል?
አዎ፣ በምንድን ነው እሱ ስጋት ያለው ይሄንን በቃ በአንዳንድ ጊዜ ሰዎች ሊጫኑ ሲፈልጉ በዙሪያ ያለውን ሰዎች ማሳጣት ነው መጀመሪያ የሚቀድመው ማለት ነው። እከሌ ሊያግዛት ይችላል፣ እከሌ ታዛቢ ይሆናል የሚሉትን ማስወጣት ነው። እና እንግዲህ ቢያንስ ከነርስነት ስራዋ ላይ ተፈናቅላ
ምንም ሰው እንደ እህት አድርጊያት እኔ 500 200 ስለላኩላት እኮ አገዛ አይደለም ፈልጌ ነው የላኩት እኮ አስገድዳኝም አይደለም አይደለም።
ትክክል።
ግን እኔ ስለ ትዳር ግን እንደዚህ አድርጊ ብያት አላውቅም። ፈጣሪ በሚያውቀው ነገር ለእኔ ስጋዬ ነው ወንድሜ ነው እንደዚህ ነው መጥፎ ነው ብያት አላውቅም ስለማይባል ማለት ነው። ገባሽ አይደለ?
ያ።
ለምን እንደዚህ ክፉ ነገር ብያት ቢሆን እንደዚህ ብሎኛል ወንድሙ ብሎ ያው ይወጣ ነበረ የተናገርሽው ነገር ስለማይጠበቅ ማለት ነው።
ትክክል።
እና እኔ በሱ በጣም በልጁ በጣም አዝኜበታለሁ። በቤተሰብ በወንድሞችም አዝኜባቸዋለሁ።
አይ ትክክልማ አልተደረገም። ምልህ ፍቺም ከሆነ ይሄ ለምን ረዳህ እንዲህ ተርባ ትሞት አይነት ፍርድ አይደለም።
እምነት
በቃ ልጆች አሉ መሀል ላይ፣ ልጆቹ የእናንተም ልጆች ናቸው፣ የእሷም የእናንተም ልጆች ናቸው። ስለዚህ አንተ ያደረግከው ነገር በጣም ፈጣሪ የሚወደውን ነገር አድርገሃል። ሌላው ቢቀር ከነርስነት ስራዋ ላይ ተፈናቅላ ለአንድ ዓመት በጽዳት ስራ ስትተዳደር በዛ ውስጥ ችግርን ማለፍ ስላልቻለች ነው እየደወለች ኧረ ቸገረኝ እያለች የምትልክላት የነበረው። ያን ወቅት ይሄ ሰው እንደ አባት ልጅ ህፃኗን መርዳት ነበረበት። ገብቶሃል አይደለ? ኃላፊነቱ እሱ ነው እንጂ እኮ ትዳራቸው ላይ አይደለም። አሁን ባለትዳር መሆኑን ነው ለሚዲያ እያስረዳ ያለው። ባለትዳሮችማ ናቸው፣ ልጆች አፍርተዋል፣ ሁለት ልጆች አሏቸው። ይህንን ሁሉም ህዝብ ተቀብሏል እኮ።
Tap tap እያደረጋችሁ።
ግን ከሄደ በኋላ ይሄ ሰው ለሚስቱ ወይም ለልጆቹ ያለበትን ኃላፊነት ተወጥቷል ወይ? በየወሩ ተቆራጭ ልኮላታል ወይ ነው እኮ ጥያቄው፣ እሱ ነው። አብሮኝ አልነበረም ስትል ያ
እኔ እኮ የሚገርምሽ ዛሬ ምን ተባልኩ ከመቀሌ ተደውሎ ሚዲያ ላይ ቀረበ ስህተት ነው መሰለኝ እንደዛ ብሎናል አለኝ ደውሎ።
አዎ
እኔ አላሰብኩበትም፣ ግን ያው ፈስ ያለው ዝላ አይችልም ነው ያው ራሱ በተንኮል ስለሚሄድ ያደርገዋል ብሎ ስለተጠራጠረ ነው። አስቢ እንግዲህ አስቀድሞ ወደዛ አማላጅ የሚልከው ማለት ነው።
ትክክል።
እንግዲህ ከ7 ቀን በፊት እኔ ይቅርታ ጠይቆ አሁን ደግሞ ከ2 ከ3 ቀን በፊት ደግሞ ሚዲያ ላይ ማንሳት ምን አስፈለገው? ሲጀመር እኔ ማለት ወንድ ላጤ አይደለም፣ የልጆች አባት ነኝ። ልጆች
ይኸው ይቅርታ ጠይቆ ነበር ከ7 ቀን በፊት።
እኔ ራሱ ተደናገረብኝ እኮ። እኔ የማውቀው እሱን ነበር የባለትዳርና የልጆች አባት እንደሆንክ እንደዛም ስለሆነ
የልጆች አባት ስሙ እንግዲህ
እኔ የ16 ዓመት አለች የመጀመሪያ ልጄ ማለት ነው።
የመጀመሪያ ልጁ 16 ዓመት።
Okay።
እና ስትሰማው ልጅ ራሷ ስቃ ስቃለች። ባባ ምን አይነት ሰው ነው? ጭንቅላቱ ግን ልክ ነው ምናምን አስብ እሷ ታደርገዋለች ማለት ነው። የሚያሳዝን ነገር
አይ ያው እንትን ለማለት ነው የተሞከረው
ስለ ጥቅም ነው የሚያወራው። አንዳንዴ ጥቅምን እንዳልፈለገ ሆኖ ይናገርና ደግሞ ጥቅም እንደፈለገ ደግሞ በስጋ ይመጣዋል።
በትዳሩ ላይ ማጭበርበር እንደደረሰበትና ታማኝ እንዳልነበረች በደል እንዳደረሰች አይነት ነገር ለማድረግ ስለተፈለገ የተወሰኑ ውሸቶች አሉ። በጣም ፈር የለቀቁ ውሸቶች አሉ።
ልጅቷ ቢገርምሽ መረቴ በጣም ጨዋ ነች፣ በጣም ታታሪ ነች፣ በጣም ልባም ነች፣ በጣም ያሳዝን ቀን አይደንቅም።
እንግዲህ ስሙ፣ አሰማችኋለሁ። ብዙ እንዳትሰለችው ብዬ ነው፣ በመሀል መነጋገር ስላለብን። እንግዲህ የምታዩት ነገር ነው። በመጀመሪያ የጠረጠራት በማን ነው? በገዛ የወንድሙ ልጅ፣ የወንድማማቾች ልጆች ናቸው። በገዛ ዘመዱ ነው። መጀመሪያ ቤቱን የተከራየሁት እኔ ነኝ፣ ተከራይቼ አዲስ አበባ ያመጣኋት እኔ ነኝ ብሏል። ሰውየው 4 ዓመት ሙሉ አልነበረም። በመሀል ምንድነው የከባድ መኪና ሹፌር ነኝ ብሎ ነበር እና በየሀገሩ የሚዞር ነው። ከባድ ልጆቹን የምታሳድገው ሚስቱ ነበረች፣ ሚስቱ ነበረች። ሀገር ያውቀዋል፣ ምኑን ያውቀዋል። ስለ ልጁ አንድም ነገር የተቆረቆረው ነገር የለም። ምንም ነገር ምንም ነገር አመት ሙሉ የሰውዬ ምንም አላለም። ምንም እንግዲህ አስቡት። ከእሷ ጋር አብሮ ሆኖ መቃብር ቦታ ላይ ከእሷ ጋር አብሮ ሆኖ ምንም ነገር ያልጮ ስሙን ቀይራለች አለ። እኔ document ኡ አለኝ። ሁላችንም document እያወጣን ነው። ስም ያባት አልቀየረችም፣ አልቀየረችም። ለምንድን ነው የምትቀይረው? አባታቸው የመጣበት reason መጀመሪያ ሲያስፈራራ ነበር ቤት ውስጥ እንደገባ ምክንያቱም ኢትዮጵያ ላይ ሴቶች መብት የላቸውም ስል ቃል በቃል ነው የምናገረው። ወንድ ልጅ ሰብሮ ይገባል። ማን ነው የሚጠይቀው? ባል ነኝ፣ የ80 ባሏ ነኝ፣ አልወጣም ከቤት ይላል። ማን ነው የሚያስወጣው? ማን ነው የሚያስወጣው? ንገሩኝ እስቲ። የ80 ባሏ ነኝ፣ 80 አልቀደርንም፣ የትም ቤት ብትገባ አብሯት መኖር ይችላል። ማን ነው እስቲ የሚከለክለው? የሚከለክለውን አሳዩኝ። በኢትዮጵያ ሕገ መንግስት መሰረት ማንም የለም፣ ማንም የለም። ሴቶች መብት የላቸውም የምለው ኢትዮጵያ ላይ ህፃናት፣ ሴቶች፣ አካል ጉዳተኞች፣ ምንም አይነት ሽማግሌዎች ምንም መብት የላቸው ኢትዮጵያ ላይ ምንም አይነት መብት። ህጉ መቀየር አለበት የምለው ለዛ ህጉ መቀየር አለበት ለዛ ስላልተቀየረ ባል ነኝ ብሎ መግባት ይችላል ሰብሮ፣ ማንም አይጠይቀው። እንግዲህ እሷ እንደተከራየች የገዛ ወንድሙ የወንድሙ ልጅ ነው የተናገረው። እሷ ተከራይታ እንደነበር ከዛ በኋላ ሊመጣ ሲል አይ ሆቴሉን ልኝ ነው ያለችው። No ብሎ ሰብሮ ነው የገባው። ማን ሊጠይቀው? ማን ሊጠይቀው? ማንም የሚጠይቀው ማንም የሚጠይቀው ሰው የለም። ስለ ልጁ አንድ አዝኖ የተናገረው ንግግር አለ? ለልጄ ፍትህ እፈልጋለሁ ብሏል። የት ቦታ ላይ ነው ስለ ልጁ ያወራው? ምንም ነገር የለም ስለ ልጁ የሚያወራው። ትግራይ አይደለም ብላኛለች፣ ምን ብላኛለች፣ በዚህ ወጥቶ ነው በዚህ ገብቶ ነው፣ መቀባጠር ነው ስራው። ባንክ አሳግዳለሁ፣ ንብረት አሳግዳለሁ፣ እኔ እንዲህ ማድረግ እችላለሁ ሲል ነው የምናየው። ስለዚህ ይሄ ነገር ነው የሚያሳፍረውና የሚያሳዝነው። ስለ ልጁ ምንም አልመሰለውም። እሱ ንብረት ላይ ምንም pain የለውም ስለ ልጁ። Pain ቢኖረውማ ቀብሯ ጋር ይሄድ ነበር፣ ያለቅስ ነበር ስለ ልጁ። Pain ያለው ወንድማ ሴት ልጁን ሌላዋን ይንከባከብ ነበር፣ ሌላዋን ይንከባከብ ነበር፣ አብሯት ይሆን ነበር። የተከራየውን ቤት አላቀውም፣ ያከራያትን ባህር ዳር ላይ አያውቀውም ሰውየው። እንግዲህ እግዚአብሔር ያሳያችሁ። የማያውቀው ከሆነ አብሯት አልኖረም። ቢኖርማ ይታወቅ ነበር። ይሄ አባት አይደለም አይደለም። አልፈልግም አብሬ መኖር አለች። መብቷ አይደል እንዴ ሴት ልጅ? እቺ ሴት ከ sister ነት ወጣ፣ ከዋናው ስራዋ ወጣ። ምንድን ነው የሆነችው? የቤት ጽዳት ነው የገባችው አይደል? የጽዳት ስራ sister ነርስ ናት። ከነርስነት ወጣ ጽዳት ነው የገባችው። እንደዚህ አይነት ወንዶች አሉ፣ ጨካኝ ጨካኝ ወንዶች አሉ። ምንም አይመስለውም። አሁን ትልቅ ብር በሚሊዮኖች የገባ ስለመሰለው፣ ማረፊያ ስለተሰጣት ነው። ይሄ ብቻ ነው እሱ አላማ የነበር። እናት እናት ነች። እንደዛ እየተንደባለለች ስትንደፋደፍ፣ እሱ ግን ምንም አልመስልም። ምን ያደርጋል? ከሞተች በኋላ ሄዶ መጠየቅ ምን ያደርጋል? ከሞተች በኋላ ሬሳዋ ጋር መሄድ ምን ያደርጋል? በ plane መሄድ እየቻለ፣ በስንት ነገሮች መሄድ እየቻለ አልሄድም ለልጁ ሞት። የበቀል ስሜት የለውም። እኔ የበቀል ስሜት አለኝ። ልጄን አንድ ነገር ያደረገብኝን በቀል አልተኛም፣ አልተኛም። አጥፍቼው ነው የምተኛው። አልተኛም። ምንም አይነት ቁጭት የለው። ምንም አይነት ቁጭት አልተኛም። ማን ነው የሚተኛው? እስቲ እውነተኛ አባት፣ ልጆቹን ደም ተፍቶ ያሳደገ አባት ልጁን ደፍሮ የገደለበትን እንዴት ነው የሚተኛው? እንቅልፍ የሚወስደውስ እንዴት ነው? እንዴት ነው እንቅልፍ የሚወስደው? ይሄ ነው፣ ይሄ ነው። ስለዚህ እንቀጥላለን። ትሰማላችሁ። ይሄ ሌባ እካክ መጥቶ ሊያጭበረብር ይመጣል። ስሙ፣ tap tap እያደረጋችሁ